ትገድሉኛላችሁ ብዬ ሩቅ ሀገርም ሸሸሁ። እዚያው ጌታዬም ጥበብንም ሰጠኝ። ይህችን የእስራኤልን ልጆች ባሪያ በማድረግህ በእኔ ላይ የምትመጻደቅባት ጸጋ ናትም አለው። ፊርዓውንም ወይም ላከኝ የምትለው የዓለማትም ጌታ ምንድነውም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም የሰማያትና የምድር በመካከላቸውም ያለው ሁሉ ጌታ ነውም አለው። የምታረጋግጡም ብትሆኑ ነገሩ ይህ ነውም አለው። ፊርዓውንም ትንሽም ሳቀና ወደ ዙሪያው ያሉትን ሰዎች እየተመለከተ የሚለውንም አትሰሙትም እንዴም አላቸው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም የምስራቅና የምዕራብ በመካከላቸውም ያለው ነገር ሁሉ ጌታ ነው፣ ታውቁ እንደሆናችሁ እመኑበትም አላቸው። ፊርዓውንም ከኔ ሌላ አምላክን ብትይዝ በእውነቱ ከእስረኞቼ አደርግሃለሁም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እኔ ከአላህ ዘንድ የተላኩ ስለመሆኔ ማስረጃ ባመጣልህስም አለው። ፊርዓውንም እስቲ ማስረጃህን አምጣ እውነተኛ ከሆንክ ሲልም ጠየቀው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ይህን ሲሰማ በትሯንም ጣላት። ወዲያው ወደ እባብነትም ተቀየረች። ጣቱንም በብብቱ አስገብቶ የምታንጸባርቀው ሆናም አወጣት። ፊርዓውንም ይችንም ሲያይ አሃ ይህም ግልጽ ድግምት ነው፣ እንደውም እንዳንተ ያሉ ድግምተኞች በግዛቴ ብዙም ስላሉ ቀጠሮ እንያዝና እንገናኝ፣ ማን እንደሚያሸንፍም እናያለንም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም በዚህ ተስማምቶ ትልቅ ህዝባዊ በዓል በሚከበርበት ቀን ቀጠሮ ተያይዘው ያን ቀን በሰላምም ተለያዩ። ቀን ቀንን ወራት ወራትን እየተካካ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም እና ፊርዓውን የያዙት ቀጠሮ ወቅቱን ጠብቆ መጣ። ህዝቡም የዛሬዋን የቀን ቀን ፍጻሜ ሊመለከት ለቁጥር አዳጋች ሆኖ በሰልፍ ላይ ተሰብስቧል። ድግምተኞቹም እድሜ ልካቸውን ሲጠበቡበት የከረሙትን አስደናቂውን ድግምትም ይዘው ከነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ጋር ሊፋለሙ ሰልፍ ይዘውም ቁጭ ብለዋል። የድግምተኞች ብዛት 30,000 ይሆኑም ነበር። የድግምተኞቹ ቁጥር 30,000 ከሆነ የተመልካቾቹን ቁጥር መገመትም አያዳግትም። ተመልካቾቹም ድግምተኛውም ንጉሱም ሙሳም ሁሉም ቦታውን ከያዘ በኋላ ድግምተኞቹ ቀስ ብለው ፊርዓውንን ግን እኛ ካሸነፍን ምንድነው ሽልማታችንም አሉት። ፊርዓውንም እኔ ዘንድ የቅርብ ባለሟል ትሆናላችሁም አላቸው። አሁን ትንቅንቁ ሊጀመር ነው። ፊርዓውን ዙፋኑ ላይ ተቀምጧል። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም እና ወንድሙ ሃሩን ዓለይሂ ሰላቱ ወሰላም ከአንድ ጎን ሲሆኑ፣ ድግምተኞቹም ከአንድ ጎን ቆመዋል። ህዝቡ የትንቅንቁን ፍጻሜም ለማየት እጅጉንም ጓጉቷል። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ትንቅንቁ ከመጀመሩ በፊት አንድ አፍታ ወደ ድግምተኞቹም በመዞር ወየውላችሁ፣ በአላህ ላይ ውሸትን አትቅጠፉ፣ በቅጣት ያጠፋችኋልና፣ የቀጠፈም ሰው በእርግጥ አፈር አለላቸውና አፈረም አላቸው። ድግምተኞቹም በጣም ተደናግጠው እርስ በርስ ይሄማ የድግምተኛ ንግግርም አይደለም መባባልም ጀመሩ። ከዚያም ፊርዓውን ውድድሩም እንዲጀመር ትዕዛዙን አስተላለፈ። ድግምተኞቹም ወደ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም በመዞር አንተ ትጀምራለህ ወይስ እኛ እንጀምርም አሉት። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እናንተው ጀምሩም አላቸው። 30,000 ድግምተኞች በእጆቻቸው የያዙትን ገመዶች ወደፊት መወርወርም ጀመሩ። የወረወሩት ገመድ ተከማምሮ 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 ትልቅ ዳገት ካከለ በኋላ ድግምተኞቹ የተመልካቾቹን ዓይን የሚያየውን ገመድ እባብ እንዲያስመስልላቸውም አድርገው ደገሙባቸው። ሰው ሲያይ ተራራ የሚያክል የእባቦች ክምር ላይ እርስ በርስ እባቦች ይተረማመሳሉ። ሕዝቡ በፍርሃትም ተውጧል። ትዕይንቱ በጣም ያስደነግጣል። ዓለማችን አስተናግዳ የማታውቀውን የድግምት አይነትም ተከስቷል። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ይህን ሲያይ እንዳይሸነፍና ሕዝቡ ከእምነት እንዳይርቅም ፈራ። አላህም የሙሳን ሁኔታ እንዳይፈራም ካረጋጋውም በኋላ አንተም በእጅህ የያዝካትን ብትርህንም ጣላትም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ብትሯንም ሲጥላት ብትሯ ወዲያው ወደ ትልቅ ዘንዶነት በመቀየር የድግምተኞቹን እባብ አድርገው የጣሉትን ሁሉ አንድ ባንድ በቅጽበት በልቶም ጨረሳቸው። የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዘንዶ የድግምተኞቹን እባቦች ውጦ ካጠናቀቀም በኋላ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ሄዶም ሲይዘው ተራራ የሚያክልን የድግምት እባቦችን የዋጠውን ዘንዶ ወዲያው ተመልሶ ወደ ብትርነትም ተቀየረለት። ህዝቡ ሁሉ የሚያየውን ማመን ተስኖት ዓይኑን አፍጥጦም ይመለከታል። የድግምተኞቹም አለቃ ዓይነ ስውር ነበርና ድግምቱን ጣለ እንጂ ምንም እንደተከሰተ ለማየትም አልታደለም ነበር። ድግምተኞቹም ለአለቃቸው የጣልናቸውን ድግምቶች በሙሉ የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ብትር ወደ ዘንዶ ተቀይሮ ዋጣቸውም አሉት። አለቃቸውም ምንም ትርፍራፊም አላስቀረምንም አላቸውና ጥያቄ ጠየቃቸው። ድግምተኞቹም አዎን፣ ከዚያም በኋላ እንዲያውም ተመልሶ ወደ ብትርነትም ተቀየረም አሉት። ይህን ጊዜ ማየት የተሳነው የድግምተኞቹም አለቃ ይህ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም የሚያደርገውማ ድግምት ድግምት አይደለ፣ የፈጣሪ ተአምር ነው ብሎ በፊቱ በመደፋት ስጁድም አደረገ። አለቃቸውም ስጁድ ሲያደርግ የተቀሩትም ድግምተኞች የዓለማት ጌታ ለሆነው አላህ ክብር እንጂ ክብር እጅ ነስተው ግንባሮቻቸውን ከመሬት ላይ አላትመው ስጁድም ወረዱ። ከዚያም የዓለማት ጌታ በሆነውና የነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም የሃሩንም ዓለይሂ ሰላቱ ወሰላም ጌታ በሆነው አላህ አምነናልም ብለው መሐላቸውን እዛው ላይ ፈጸሙ። ፊርዓውን ይህን ሲሰማ በሕዝቡ ፊት ከፍተኛ እፍረት ተሰምቶት ለእናንተ ሳልፈቅድላችሁ በፊት በእርሱ ወይም በሙሳ ዓለይሂ ሰላቱ ወሰላም አመናችሁን? እርሱ በእርግጥ ያ ድግምትን ያስተማራችሁ አለቃችሁ ነው። እናንተን ደግሞ እጆቻችሁንና እግሮቻችሁን በማናጋት ወይም ግራ ቀኝ በማፈራረቅ እቆራርጣችኋለሁ፣ በዘንባባም ግንዶች ላይ እሰቅላችኋለሁ። ማንኛችንም ቅጣቱ በጣም ብርቱ የሚቆይም መሆኑንም ታውቃላችሁ ብሎም ዛተባቸው። ፊርዓውን ዛቻውን እግሮቻቸውንና እጆቻቸውን በመቆራረጥ እውን ያደርግ ጀመረ። እነሱም እግሮቻቸውንና እጆቻቸውን ሲቆራርጣቸው ጌታችን ሆይ በእኛ ላይ ትዕግስትን አፍስስ፣ ሙስሊሞች ሆነን ግደለንም እያሉ ዱዓም ያደርጉም ነበር። 30,000 ድግምተኞች ጠዋት ከቤታቸውም ሲወጡ ካፊሮችና በአላህ ላይ ያመፁ ነበሩ። ማታ ላይ ደግሞ ሸሂዶችም ሆኑ። በፊርዓውን ቅጣትም ተቀጡ። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ሰው ገድሎ እንዳይበቀሉት ሰግቶ ከግብፅ እንዲወጣ የመከረው ሰውዬ የፊርዓውንን ሽንፈት ግልጽ መውጣቱን ሲመለከት በህዝቡ ፊት ለነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ማመኑንም አወጀ። ከዚያም ከድግምተኞቹ ጋር አንድ ላይ ተሰቀለ። ያን ቀን በነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም አሸናፊነት ውድድሩም ተጠናቀቀ። ያን ቀን ሐቅ ወደ ላይ ከፍ ብላ ውሸትም አንገቷንም ደፋች። በማግስቱም ትላንትና የተሰቀለው የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም የመካሪው ሚስት የሆነችው ሴት የፊርዓውንን ልጅ ተቀጥራ በማበጠር ላይ ሳለች ማበጠሪያውም ከእጇ ሲወድቅባት ቢስሚላህ በአላህ ስምም አለች። የፊርዓውንም ልጅም አባቴን ለማለት ፈልገሽ ነውም አለቻት። አበጣሪዋም አይ አላህ ለማለት ያኔም የኔም ያንቺም የአባትሽም ጌታ ነው አለቻት። ልጅቷ ወዲያው ብድግ በማለት ሄዳ ለአባቷ ወይም ለፊርዓውን የሆነውን ሁሉ ነገረችው። ፊርዓውንም አበጣሪዋን ከነህፃን ልጇ በማስጠራት ጌታሽ ማን ነውም አላት። አበጣሪዋም የኔም ያንተም ጌታ አላህ ነውም አለችው። ፊርዓውን ይህን ሲሰማ ነሐስ ቀልጦ በትልቅ የብረት ጋን ውስጥ እንዲሞላ ካደረገ በኋላ የተቀሩ ልጆቿም ሰብስቦ አንደኛውም በቀለጠው ነሐስ ውስጥ ሊያስገባው ልጇ አይኗ እያየ ስጋው ከአጥንቱ ተለያይቶ ተንሳፈፈ። ፊርዓውንም ዞር አለና አሁንስ ጌታሽ ማን ነውም አላት። እሷም ከአቋሟ ምንም ሳትዛነፍ የኔም ያንተም ጌታ አላህ ነውም አለችው። አሁንም አንድ ልጇን አምጥቶ በዛ በቀለጠው በነሐስ ቅላጭ ውስጥ አስገብቶ ከገደለው በኋላ ሀሳቧን ድጋሚም ሲጠይቃት ከአቋሟ ፍንክች አላለችም ነበር። እንዲህ እንዲህ እያለ ልጆቿን በሙሉ በቀለጠ ነሐስ ውስጥ ዘፍቆ ፈጃቸውና በጀርባዋ የተሸከመችው ሕፃን ብቻ ቀረ። እሱንም ወታደሮቿ በቀለጠው ነሐስ ውስጥ ሊወረውሩት ሲሉ ሆዷ አልቻለምና ልታፈገፍግም ሆነች። ገና ጡት የሚጠባውም ሕፃን እናቴ እውነት ላይ ነሽና ባለሽበት ጽኚም አላት። እሷም ከእቅፏ ያለውን ሕፃን ለአላህ ስትል ለወታደሮቿም አሳልፋ ሰጠችውና ከወንድሞቹ ቀላቅሉት፣ አሁን የእሷ ተራ ነው። ፊርዓውንም ከመሞትሽ በፊት ምን ትፈልጋለሽም አላት። እሷም ፍቃደኞች ከሆናችሁ የኔንና የልጆቼን አጥንቶች ሰብስባችሁ በአንድ ጉድጓድ ውስጥ ቅበሩንም አለች። ኑዛዜዋንም ፈጸሙላት። ይህን ሁሉ ሲሆን በቅርበት ትከታተል የነበረችውም የፊርዓውን ሚስት ወይም አሲያ የአበጣሪዋ ሩህ ሲወጣ መላእክት ሩሃን አጅበው ወደ ሰማይ ሲወጡ አላህ ግርዶሹን ከፍቶላት ተመለከተች። የፊርዓውን ሚስቱ ሙስሊም ናት፣ ነገር ግን ማንም አያውቅባትም ነበር። ወደ ፊርዓውንም ዞር ብላ ተጠንቀቅ፣ አላህን እንዴት እንዲህ ትዳፈራለህ? አለችው። ፊርዓውንም ይቺን አበጣሪ የለከፋት ልክፍት ብቻ ለክፎሽ እንዳይሆንም አላት። ባለቤቱም እኔ ምንም አልተለከፍኩም፣ ነገር ግን የኔም ያንተም የዓለማችንም ሁሉ ጌታ በሆነው በኃያሉ አላህ አምኛለሁም አለችው። ፊርዓውንም ቁጣውን መቆጣጠር እያቃተው የሚስቱን እናት በማስጠራት ልጅሽ ለአበጣሪዋ አይነት ልክፍት ተለክፋለች፣ ይህ በምትለው የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ጌታ የማትክድ እንደሆነ ሞትንም አቀምሳታለሁም አላት። እናትም ልጇን በሕይወት እንድትቆይላት ፊርዓውን የሚላትን ነገር እንድትታዘዝም ለመነቻት። የፊርዓውን ሚስትም አላህ ካጂ የምትይውን እንኳን መቼም አላደርገውም ብላም መለሰችላት። ፊርዓውንም በገዛ ሚስቱ ላይ የቅጣት አርጩሜውን ሊያወርድባት አራት ችካሎችን መሬት ላይ አስቸክሎ እሷን በአራት ማዕዘን በመወጠር አሰቃይቶም ገደላት። ያኔ ነፍሷ ልትወጣ ስትል ያኔ ነፍሷ ልትወጣ ስትል ጌታዬ ሆይ አንተ ዘንድ በገነት ውስጥ ለኔ ቤትን ገንባልኝ፣ ከፊርዓውንና ከስራውም አድነኝ፣ ከበደለኞቹም ህዝቦችም አድነኝ ብላ ዱዓም አደረገች። አላህም በዚያች ቅጽበት ለእሷ በጀነት ያዘጋጀላትን እንድትመለከት ሲያደርጋት ፈገግ አለች። ፊርዓውንም ይህን እብደት ተመልከቱ፣ እየተቀጣች ትስቃለች ብሎ ሳይጨርስም አሲያ ነፍሷ ወጣች። ፊርዓውን የህዝቡን ሁኔታ ሲመለከት ሁሉም የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ነገር እንዳስደነገጠውና ህዝቡ ሁሉ ወደ ሙሳ ዓለይሂ ሰላቱ ወሰላም እምነት እንዳይገባ ስጋትም አደረበት። ፊርዓውንም የግንባታ ሚኒስቴር ለሆነው ሐማን፣ ሐማን ሆይ ትልቅ ግንባታ ወደ ሰማይ ገንባልኝ፣ እስቲ የሙሳን ዓለይሂ ሰላቱ ወሰላም ጌታ አየዋለሁም አለው። ሐማንም ግንባታውን 7 ዓመታትን ያስቆጠረ በጣም ረዥም ህንፃ መገንባትም ጀመረ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ይህን ሲመለከት በውስጡ ስጋት አደረበት። ይህን ጊዜ አላህም ሙሳ ሆይ ዝም በለው፣ እሱ በ7 ዓመት የገነባውን በቅጽበት እደረምሰዋለሁም አለው። ግንባታውም ተገንብቶ ከተጠናቀቀም በኋላ አላህ ጅብሪልን ዓለይሂ ሰላቱ ወሰላም አዘዘውና ጅብሪል ግንባታውን በቅጽበት ደረመሰው። ፊርዓውንም እጅጉን በመናደድ በኒ እስራኤሎችን ወይም ግብፃውያንን እንዲያሰቃዩዋቸው ትዕዛዝም ተሰጠ። ግብፃውያንም ወሰን ያለፈ ስቃይና እንግልትን በበኒ እስራኤሎች ላይ ያደርሱባቸውም ጀመር። በኒ እስራኤሎችም የሚደርስባቸውን ስቃይና እንግልት መቋቋም ሲያቅታቸው ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዘንድ መላም እንዲላቸው ስሞታም አቀረቡ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እስራኤላውያን እንድትታገሱና ወደፊቱም ድሉ የነሱ መሆኑንም አበሰራቸው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ምንም እንኳን ዘውትር ፊርዓውንንና ህዝቦቹን ወደ አላህ ቢጣራም ከጥመታቸው ላፍታ አልተወገዱም ነበር። አላህም ይህን ሲመለከት ተከታታይ ዶፍ ዝናብ በመልቀቅ አዝዕርቶቻቸውንና ፍራፍሬዎቻቸውን እንዳልነበረም አድርጎ በጎርፍም አጥለቀለቀባቸው። ግብፃውያንም ወደ ሙሳ ዓለይሂ ሰላቱ ወሰላም ጋር በመሄድ እባክህን ጌታህን ለምንልንና ይህን መቅሰፍት አስወግድልንም አሉት። ይህን ይቅር ብሎን ካስወገደልን እኛም እናምናለን፣ እስራኤላውያንንም እንለቅልሃለንም አሉት። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም አላህን በማመፅ ዝናቡ እንዲቆም አደረገላቸው። አላህን በመማፀን ዝናቡም እንዲቆምም አደረገላቸው። በጎርፍ የተጥለቀለቁትም ፍራፍሬዎችና አዝዕርቶች ዳግም አቆጠቆጡ። ከዚያም ግብፃውያኑም ዳግም ወደ ክህደታቸውም ተመለሱ። አላህም ያን ጊዜ የአንበጣ መንጋ ለቀቀባቸውና አዝዕርቶቻቸውንም ፈጀባቸው። ግብፃውያንም አሁንም ወደ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዘንድ የተለመደውን ቃል በመግባት ልመናቸውንም ቀጠሉ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እሺ ካመናችሁ ጌታዬን እለምንላችኋለሁም በማለት አላህን ተማጽኖ የመጣውን በልዓ አላህም አነሳላቸው። መቅሰፍቱም ሲወገድላቸው አሁንም ወደ ቀድሞ ክህደታቸውም ተመለሱ። አላህም ምንም አይሳነውምና የነቀዝ መንጋ ለቀቀባቸው። ያስቀመጡትንም እህልም የሚበሉትን እስኪያጡን ድረስ እንዳለው ፈጀባቸው። አሁንም እንደተለመደው ወደ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዘንድ በመምጣት ከጌታህም አስታርቀን እያሉ ስሞታ ማሰማትም ጀመሩ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ዱዓ አድርጎላቸው ነቀዙ ከግብፅ ምድርም ጠፋላቸው። ነቀዙም ሲጠፋ እነሱም ዳግም ወደ ክህደታቸውም ተመለሱ። አላህም የእንቁራሪት መንጋም ለቀቀባቸው። ድስቶቻቸውን፣ ምግቦቻቸውንና ቤቶቻቸውን እንቁራሪቶች ለጉድም ወረራቸው። ይህንንም መቋቋም ሲያቅታቸው ወደ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዘንድ በመሄድ ከአሁንም በኋላ አይለመደንም በማለት የተለመደውን ቃልም ገቡለት። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ጌታውን ለምኖ መቅሰፍቱንም አስወገደላቸው። ነገር ግን ልክ መቅሰፍቱ እንደተወገደላቸው ነበር ግብፃውያን ወደ አመፃቸው ዳግም የተመለሱት። ያን ጊዜ አላህም የግብፃውያን ውሃ በደም በከለው። እስራኤላውያንና ግብፃውያን ከአንድ ምንጭ እየተጠቀሙ እስራኤላውያን ንጹህ ውሃ ሲጠጡ፣ ግብፃውያን ግን ውሃቸው ወደ ደምነት እየተቀየረ የሚጠጡትንም አጡ። እነዚህ ከካዲያን አሁንም መሸሻ የሌላቸውምና ዳግም ወደ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዘንድ በመሄድ ልመናቸውንም አጠናክረውም ቀጠሉ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ዱዓ አድርጎላቸው ውሃቸውንም ሲያጠራላቸው ዳግም ወደ ክህደታቸውም ተመለሱ። የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ሁለተኛ ክፍል እዚህ ላይ ይጠናቀቃል። ሶስተኛ ክፍልን ወደ እናንተ የማደርስላችሁ ይህ የመሐመድ ሳኒ channel like፣ share እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።